አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሆነ በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የጀመርነው ተከታታይ የትምህርታችን ርዕስ የዮሐንስ ራእይ ትርጓሜ ነው። ባለፈው ሳምንት የሰባቱን አብያተ ክርስቲያናት አጠቃላይ መግለጫ ማየት ጀምረናል። ሰባቱ አብያተ ክርስቲያናት ሰባቱን የቤተ ክርስቲያን ዘመኖች እንደሚወክሉ፣ እንደዚሁም በሰባቱ አብያተ ክርስቲያናት ውስጥ ደግሞ ተመሳሳይ የሆኑ የቋንቋ አወራረዶች እንዳሉ መነጋገር ጀምረናል። ዛሬም በእግዚአብሔር ቸርነት ካቆምንበት ነው የምንቀጥለው። የዮሐንስ ራእይ ምዕራፍ 2 ቁጥር 8 እስከ 11 ያለውን በጸሎት መንፈስ ሆነን እናነበዋለን። በሰምርኔስም ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። ሞቶ የነበረው ሕያውም የሆነው ፊተኛውና መጨረሻው እንዲህ ይላል። መከራህንና ድህነትህን አውቃለሁ፣ ነገር ግን ባለጠጋ ነህ። የሰይጣንም ማህበር ናቸው እንጂ አይሁድ ሳይሆኑ አይሁድ ነን የሚሉትን የሚሳደቡትን ስድብ አውቃለሁ። ልትቀበለው ያለህን መከራ አትፍራ። እነሆ እንድትፈተኑ ዲያብሎስ ከእናንተ አንዳንዶቻችሁን በወህኒ ሊያገባችሁ አለው። 10 ቀንም መከራን ትቀበላላችሁ። እስከ ሞት ድረስ የታመንክ ሁን፣ የሕይወትንም አክሊል እሰጥሃለሁ። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ድል ለነሳው በሁለተኛው ሞት አይጎዳም። ለዘላለም የምትኖር አምላካችን ሆይ፣ እጅግ የምትወደን አባታችን ሆይ፣ በቀና ጎዳና የመራሃን እረኛችን ሆይ በእውነት እናመሰግንሃለን። የጊዜው የሰዓቱ ባለቤት፣ ዘመን አደላዳይ፣ ጸጋን ሰጪ ባለጸጋ የምትሆን አምላክ በእውነት እናመሰግንሃለን። በቸርነትህ የረዳህን በማጽናናትህም ነፍሳችንን ደስ ያሰኝሃት ገንዘቦችህ ያደረግከን በዚህ በመጨረሻው ዘመን በስምህ የጠራህን ጌታ በእውነት እናመሰግንሃለን። ምስጢርን የምትገልጥ አምላክ ዛሬም በሰማይ ስላለህ እንደ ልጆች እንደ ወዳጆች ቆጥረህ ደግሞ ምስጢርህን ልትገልጥልን ፈቃድህና ውድህ ሆኗልና እናመሰግንሃለን። ካንተ ተምረን ሰላማችን እንዲበዛ የበደላችንም ስርየት ደግሞ እንዲታወጅ አንተንም በማወቅ እንድንጸናና እንድናፈራ እንዲሁ ስለፈቀድክልን በእውነት እናመሰግንሃለን። የዘመናችን መብራቱ አንተ ነህና ጌታ ሆይ ብርሃንህን አብራልን። በማጽናናትህም ከእኛ ጋር ሁን። የሚዋጋንን ሁሉ እንድትዋጋልን ከሚቃወሙን ሁሉ ደግሞ በቸርነትህ እንድታድነን ዘመናችንን ለበረከት እንድታደርግልን ጌታ ሆይ እንለምንሃለን። ሁሉን የምትይዝ ጌታ ሆይ በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን፣ ማዳን ምሕረትህ በመካከላችን ትሁንልን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ዛሬም ዘወትርም ለዘላለሙ አሚን። እሺ፣ እግዚአብሔር ይመስገን። ባለፈው ሳምንት በሰባቱ አብያተ ክርስቲያናት ውስጥ ያለውን ተመሳሳይ የቋንቋ አወራረድ እያየን ያለ ነው። ለሰባቱም አብያተ ክርስቲያናት ተመሳሳይ የሆኑ መልእክቶች ይተላለፋሉ። ዘይቤው ተመሳሳይ ነው፣ ምስጢሩ ግን የተለያየ ነው።
ስለዚህ ባለፈው ሳምንት መልአክ የሚለውን ለኤፌሶን ቤተክርስቲያን መልአክ፣ ለሰምርኔስ ቤተክርስቲያን መልአክ የሚለውን የመልአክን ፍቺ ተመልክተናል። የመልእክቱ የላይኛው አርዕስት ወይም የስልጣን መግቢያው ደግሞ የክርስቶስ የማዕረግ ስም ነው። ለሰባቱም አብያተ ክርስቲያናት የተገለጡትን የክርስቶስን የማዕረግ ስሞች ተመልክተናል። ይሄ ብቻ አይደለም። በእያንዳንዱ ቤተ ክርስቲያን ውስጥ አውቃለሁ የሚል ቃል ተላልፏል። ስለዚህ ሰባት አውቃለሁ የሚሉ መልእክቶችን ተነጋግረናል። ላለፈው ሳምንት እንደ መጨረሻ ያየነው መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ የሚለውን ቃል ነው ያየነው። ጌታችን ኢየሱስ ክርስቶስ ወደ ሰማይ ሲያርግና በክብሩ ሲቀመጥ መንፈስ ቅዱስ ወደዚህ ዓለም መጥቷል። ቀድሞ በነቢያት ዘመን ልጁን እንደሚልክ እግዚአብሔር አብ ትንቢት አናገረ። በዘመነ ሐዲስ ደግሞ ከሶስቱ አካላት አንዱ አካል እግዚአብሔር ወልድ ስጋ ለብሶ በዚህ ዓለም ተገለጠ። ቤዛ ሆኖ በመስዋዕትነቱ ዓለምን አዳነ። እርሱ ካረገ በኋላ እስከ ምጽአት ድረስ ደግሞ በክርስቶስ ያመኑትን ምዕመናንን እንዲጠብቅ መንፈስ ቅዱስ ወደዚህ ዓለም መጣ። ስለዚህ አሁን ያለንበት ዘመኑ ዘመነ መንፈስ ቅዱስ ነው። ዘመነ መንፈስ ቅዱስ ነው። የቤተ ክርስቲያን ባላደራዋ ማን ነው ስንል መንፈስ ቅዱስ ነው። ኢየሱስ ክርስቶስ ምዕመናንን ወይም ቤተ ክርስቲያንን አደራ ያለው ለፍጡር አይደለም። ቤተ ክርስቲያን አደራ የተሰጠችው አካላዊ ለሚሆነው መለኮታዊ ለሚሆነው ለመንፈስ ቅዱስ ነው። የጌታችን የመድኃኒታችን የኢየሱስ ክርስቶስ ዳግመኛ ምጽአት የቤተ ክርስቲያን የሙሽሪነት ቀን ነው፣ ወይም የእያንዳንዳችን የሰርጋችን ቀን ነው። የምንጠብቀው የምንናፍቀው ቀን ነው። ዛሬ የምናያቸው ሰርጎች ሁሉ ለዛ ሰርግ ምሳሌ ናቸው። እውነተኛው ሰርግ ግን ጌታችን ኢየሱስ ክርስቶስ ዳግመኛ ሲመጣ መላው ዘመንና መላው ዓለም የታደመበት፣ ሁለት ሙሽሮችና አንድ ሙሽራና አንድ ሙሽሪት የሚታዩበት ሳይሆን ያመኑ ሁሉ ሙሽሪት የሚሆንበት፣ ኢየሱስ ክርስቶስ በእነሱ ሁሉ ላይ ሙሽራ የሚሆንበት የእያንዳንዳችን የሰርጋችን ቀን አለ። መንፈስ ቅዱስ ለዚያ ቀን ይጠብቀናል። መንፈስ ቅዱስ ለዛ ቀን ያዘጋጀናል። መንፈስ ቅዱስ ለዚያ ቀን ያስውበናል። በዚህ በሀገራችን በኢትዮጵያ በቆየው ልማድ የ2 ዓመት ልጅ ትዳራለች፣ የ5 ዓመት ልጅ ትዳራለች፣ በእንኮኮ የ7 ዓመት ልጅ ትዳራለች። የዚያን ቀን ትዳራለች። የዚያን ቀን ለባሏ ትሰጣለች። እድሜዋ እስኪደርስ ድረስ ግን የባሏ እናት አጠገቧ እያስተኙ ያሳድጓታል። እንደ ልጃቸው ይንከባከቧታል። ከልጃቸው ጋር ደግሞ እንደ እህት ሆና ታድጋለች። ለተቀጠረው ቀን እንድትበቃ እኛ እናት ምንድን ናቸው? ጠባቂ ናቸው። ለተቀጠረው ቀን እንድንበቃ መንፈስ ቅዱስ ጠባቂያችን ነው። በቀራንዮ ላይ ሁላችንም፣ በቀራንዮ ላይ ቤተክርስቲያን፣ በቀራንዮ ላይ ምዕመናን ለክርስቶስ ተሰጥተዋል። ቀኑ ሞልቶ አብረው የሚኖሩት ግን ጌታችን ኢየሱስ ክርስቶስ ዳግመኛ ሲመጣ ነው። የዘላለም መንግስቱ ሲከፈት ነው።
እስከዚያን ቀን ድረስ ግን መንፈስ ቅዱስ ጠባቂው ነው። ተላልፋ የተሰጠችውን ቤተክርስቲያን፣ ተላልፋ የተሰጠችውን ምእመን የሚጠብቅ ነው። ለበጉ ሰርግ የሚያዘጋጀን መንፈስ ቅዱስ ነው። ጠባቂ ሁላችሁ ታውቃላችሁ። አንድ እናት ልጇን የምትጠብቀው በአብዛኛው በምንድን ነው? በድምጽ ነው። በድምጽ ነው። ተመለስ ብያለሁ ትላለች። ይሄ ብቻ አይደለም። ልጁ ድምጽ ሲያጣ ይረበሻል፣ ያለቅሳል፣ ይታወካል። አለው ብላ በድምጿ ታጫውተዋለች። ስለዚህ አብዛኛው ጥበቃ የሚከናወነው በድምጽ ነው። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። መንፈስ ቅዱስ ቤተ ክርስቲያንን የሚጠብቃት በድምጽ ነው። ኢየሱስ ክርስቶስ የነገረንን ቃል በማስታወስ ነው። ስለዚህ መንፈስ ቅዱስ ለእኛ የሚለው አለው። መንፈስ ቅዱስ የሚናገር መንፈስ ነው። በጽድቅ የሚመክር መንፈስ ነው። በጽድቅ የሚወቅስ መንፈስ ነው። በኃይል የሚያጽናና መንፈስ ነው። መንፈስ ቅዱስ ይናገራል። መንፈስ ቅዱስ በውጭ ይናገራል። መንፈስ ቅዱስ በውስጥ ይናገራል። መንፈስ ቅዱስ በድምጽ ይናገራል። መንፈስ ቅዱስ ያለ ድምጽም ይናገራል። መንፈስ ለአብያተ ክርስቲያናት የሚለው እርሱ ለእኛ የሚለው አለው። አንዳንድ ጊዜ በሚያገለግሉን በወንጌል መምህራኖቻችን፣ አንዳንድ ጊዜ በምናነባቸው ብሩካት መጻሕፍቶች፣ አንዳንድ ጊዜ ደግሞ በማንጠብቃቸው በእብድና በወፈፌ ሳይቀር መንፈስ ቅዱስ ይናገረናል። መንፈስ ቅዱስ ያለማቋረጥ የሚናገር ስለሆነ በሚማር መንፈስ መኖር አለብን። መንፈስ ቅዱስ ያለማቋረጥ የሚናገር ስለሆነ በሚማር መንፈስ መኖር አለብን። ወገኖቼ ዛሬም እግዚአብሔር ለኛ ድምፅ አለው። ድምፅ አለው። የፍቅር ድምፅ አለው። የመከራ ድምፅም አለው። ሰውየው በጨለማ ዶፍ እየወረደበት ይጓዛል። በድንገት መብረቅ ብልጭ አለ። ልክ ሲቆም አንድ እግሩን ወደ ገደል ሊሰነዝር ነበረ፣ መለሰው። በዛ ጨለማ በዚያ ዶፍ ውስጥ ቀና አለና አንተ ጌታዬ በመዓቱም ትምርበታለህ አለ። መብረቅ መዓት ነው፣ እግዚአብሔር ግን በመዓቱም ይምርበታል። ክብር ለስሙ ይሁን። በመከራ ይናገራል መንፈስ ቅዱስ፣ በደስታም ይናገራል መንፈስ ቅዱስ፣ በመምህራን ይናገራል መንፈስ ቅዱስ፣ በእብዶችም ይናገራል መንፈስ ቅዱስ፣ በልባችን ይናገራል መንፈስ ቅዱስ። በምናየው በምንሰማው ነገር ሁሉ መንፈስ ቅዱስ ድምፅ አለው። መንፈስ የሚለውን ግን የሚሰሙ የልቦና ጆሮአቸው የተከፈተ ሰዎች ብቻ ናቸው። ባለፈው ሳምንት ይህንን አይተን ነበረ ያቆምነው። የሰባቱ አብያተ ክርስቲያናትን መልእክት በምናጠናበት ጊዜ ተመሳሳይ የሆነ አወራረድ እናያለን። በቀጥታ ለቤተ ክርስቲያኒቱ መልእክቱ ሲተላለፍ፣ ለቤተ ክርስቲያኒቱ መልእክቱ ሲተላለፍ ተመሳሳይ የሆኑ ነገሮችን እናገኛለን። ባጭሩ እነዚህ ተመሳሳይ ነገሮች አራት ናቸው። የመጀመሪያው ምንድነው? ምስጋና ነው። ምስጋና ነው። ጌታ ንግግሩን የሚጀምረው በምንድን ነው? በምስጋና ነው። ይህ እንዳለህ አውቃለሁ በማለት ነው። ይህንን ነገር በመጥላትህ፣ እኔም እጠላውን በመጥላትህ ከኔ ጋር ህብረት አድርገሃል በማለት ነው። ስለዚህ የሌላቸውን ከመናገሩ በፊት ያላቸውን ይናገራል። ጌታችን ወቀሳን አላስቀደመም። መልካሙን ነገር በማበረታታት ነው ንግግሩን የጀመረው። ካላቸው ነገር ይነሳና ወደ ሌላቸው ነገር ደግሞ ይዘምታል። እኛም ልክ እንደ ጌታችን ሰዎችን ከሌላቸው ነገር አንጀምር፣ ካላቸው ነገር ንግግራችንን እንጀምር። መልካሙን እናድንቅላቸው፣ ጥሩውን ጥሩ እንበልላቸው። ይህ ነገር ዘመናዊነት እንዳይመስላችሁ መንፈሳዊነት ነው። ምክንያቱም ራሱ መንፈስ የሆነው ጌታ ከማመስገን ይጀምራል። ከዚያ ወደ ወቀሳ ይሄዳል። ሰዎችን ከሌላቸው ነገር መውቀስ ከጀመርን ፍጹም ዋጋ የለሽነት ይሰማቸዋል። ካላቸው ነገር ተነስተን ስንወቅሳቸው ግን መሙላት ያለባቸው ጉድለት እንዳላቸው ይገባቸዋል። ስለዚህ ወቀሳችን ሰዎችን የሚያነቃቃ እንዲሆን፣ ሰዎችን ይበልጥ የሚጠግን እንዲሆን፣ ሰዎችን ለመልካም ነገር የሚያበዛቸው እንዲሆን ካላቸው ነገር መጀመር አለብን። ካላቸው ተነስተን ወደ ሌላቸው መሄድ አለብን። በእያንዳንዱ ቤተክርስቲያን መልእክት ውስጥ ያለውን ነው ጌታ በመናገር የሚያስቀድመው። በመቀጠል ነቀፋ ነው የምናገኘው። ከምስጋና ቀጥሎ የምነቅፍብህ ነገር አለኝ በማለት ይጀምራል። ከሰባቱ አብያተ ክርስቲያናት ውስጥ ያልተነቀፉ የሰምርኔስና በይበልጥ ደግሞ የፊልድልፊያ አብያተ ክርስቲያናት ናቸው። የተቀሩት አብያተ ክርስቲያናት ተነቅፈዋል። የሚነቀፍባቸው ነገር ነበራቸው። ጌታችን የሚነቀፍብን ነገር እያለ አዳሎ አያልፈንም። ይዋሽ ዘንድ እግዚአብሔር ሰው አይደለም። እኛ ከሰዎች ጋር ግንኙነት የምናደርገው ለእውነት ዋጋ ከፍለን አይደለም፣ እውነትን ሰውተን ነው። እግዚአብሔር ግን ከኛ ጋር የሚገናኝበት መሰረት እውነት ነው። እውነት ከሌለ ፍትህ የለም። እውነት ከሌለ ፍቅር የለም። የፍትህም የፍቅርም መሰረቱ እውነት ነው። ሰዎች አይተው እንዳላዩ ሊያልፉን ይችላሉ። መጥፎውን ደግሞ ጥሩ ነው ሊሉን ይችላሉ። እግዚአብሔር ግን የሚነቀፍብንን ነገር በትክክል ይነግረናል። ስለዚህ ነቀፋውን እንሰማለን። ከነቀፋቸው በኋላ፣ ጉድለታቸውን ከነገራቸው በኋላ መፍትሄው ምንድን ነው? ቀጥሎ ምክርን ያሰማቸዋል። ወገኖቼ በሽታን መናገር፣ ችግርን መናገር ብቻውን በቂ አይደለም። መፍትሄውንም ማሳየት ይገባል። ልክ አይደለም የምንለውን ሰው ልኩን ልናሳየው ይገባል። ታመሃል የምንለውን ሰው መድኃኒቱን ማሳየት አለብን። የወቀሳ ንጉሶች ግን ወቃሽ እንጂ መፍትሄ አቅራቢ አይደሉም። አምላካችን ያመሰግናል መጀመሪያ፣ ከዚያ በኋላ የሚነቀፍብንን ይነግረናል። ከዚያ በኋላ ደግሞ መሙያውን ምክር ይሰጠናል። ምክሩን ከተቀበልን በኋላ ደግሞ ዝም አይለንም። ስለዚህ በመጨረሻ ሽልማቱን ደግሞ ይነግረናል። ድል ለነሳው፣ ድል ለነሳው፣ ድል ለነሳው፣ ድል ለነሳው እያለ ሽልማቱን ይነግረናል። ስለዚህ በሰባቱ አብያተ ክርስቲያናት ውስጥ በተላለፈው መልእክት ላይ እነዚህን አራት አወራረዶች እናገኛለን። አራት አወራረዶች እናገኛለን። የመጀመሪያው ለኤፌሶን ቤተክርስቲያን የተላለፈውን መልእክት ነው የምናየው። እግዚአብሔር ያግዘን። የዮሐንስ ራእይ ምዕራፍ 2 ቁጥር 1 በኤፌሶን ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። በቀኝ እጁ ሰባቱን ከዋክብት የያዘው በሰባቱም የወርቅ መቅረዞች መካከል የሚሄደው እንዲህ ይላል። የኤፌሶን ቤተ ክርስቲያን ማነች? ኤፌሶን የምትባለው ሀገር ዛሬ በቱርክ ውስጥ የምትገኝ ሀገር ናት። ኤፌሶን በኤጂያን ባህር ዳርቻ ላይ የተመሰረተች የወደብ ከተማ ናት። በዚያ ዘመን ስልጣኔ ከደራባቸው፣ ስነ ህንፃ ከሚታይባቸው የሮማ ውብ ከተሞች ከነ እስክንድሪያ ከነ አንጾኪያ ቀጥሎ የምትጠቀስ ኤፌሶን ነበረች። ኤፌሶን በሮማ ትልቁ ጎዳና ላይ፣ በእስያ በሚያልፈው ትልቁ ጎዳና ላይ የተመሰረተች ውብ ከተማ ስለነበረች ነው ስሟን ኤፌሶን ወይም ተወዳጅ ብለው የሰየሙት። ከውበቷ የተነሳ ነው ተወዳጅ ወይም ኤፌሶን የተባለችው። በኤፌሶን ከተማ ውስጥ ሮማውያን ዲያና፣ ግሪካውያን ደግሞ አርጤምስ ብለው የሚጠሯት የአንዲት ጣዖት ትልቅ ቤተ መቅደስ ነበረ። ስለዚህ ከተማይቱ የጣዖት መዲና ነበረች። እግዚአብሔር ግን በዚች ከተማ ውስጥ ሰው ነበረው። እግዚአብሔር በኤፌሶንም ሰው አለው። የኤፌሶንን ቤተክርስቲያን የመሰረቱት አቂላና ጵርስቅላ የሚባሉ ባልና ሚስቶች፣ አጵሎስ የተባለ ወንጌላዊ ናቸው። በሐዋርያት ሥራ በምዕራፍ 18 ላይ እንደምናነበው ጳውሎስ 3 ዓመት ያህል ተቀምጦ ይህችን ቤተክርስቲያን አገልግሏታል። ከሄደ በኋላ ዝም አላለም። ጢሞቴዎስን ጳጳስ አድርጎ በዚያች ቤተክርስቲያን ላይ ሾሞላታል። ጳውሎስ በእስራቱ የጻፋቸውን አንደኛና ሁለተኛ ጢሞቴዎስን ስናነብ ጢሞቴዎስ በዛን ወቅት የኤፌሶን ቤተክርስቲያን መሪ ነበር ወይም ጳጳስ ነበር። ይሄ ብቻ አይደለም። ጳውሎስ በእስራት ዘመኑ የኤፌሶንን መልእክት ጽፏል። ከጢሞቴዎስ በኋላም የኤፌሶን ቤተክርስቲያን መሪ የነበረው ራእዩን ያየው ዮሐንስ ወንጌላዊ ነው። ዮሐንስ ከእስራት ከተፈታ በኋላም በ96 ዓመተ ምህረት እንደገና ተመልሶ የኤፌሶንን ቤተክርስቲያን አገልግሎ የዚህን ዓለም ዘመኑን በሰላም ተሰናብቷል። ይህቺ ኤፌሶን ብዙዎች የደከሙላት፣ ብዙዎች ዋጋ የከፈሉላት ቤተክርስቲያን ነች። እነ አቂላና እነ ጵርስቅላን፣ እነ አጵሎስን፣ እነ ጳውሎስን፣ እነ ጢሞቴዎስን፣ እነ ዮሐንስን። ነገር ግን በራእይ መጽሐፍ ላይ በመድከሟ የተወቀሰች ቤተክርስቲያን ነች። በፍቅር ጀምራ በልማድ የጨረሰች ነች። ክርስትና ውሃ ውሃ ያለባት ቤተክርስቲያን ነች። ብዙ አይታ ጥቂት የኖረች፣ ብዙ ተደርጎላት በትንሽ የተገለጠች፣ አይታ እንዳላየች የሆነች፣ ክርስትና ትዝታ የሆነባት፣ ድሮ እያለች የምታወራ፣ የቀደመ ፍቅሯን የጣለች፣ የልጅነት ውዷን ያረከሰች ቤተክርስቲያን ናት። እንደዚች ያለች ቤተክርስቲያን መጨረሻዋ ምንድን ነው? የኤፌሶን ቤተክርስቲያን በኤጂያን ባህር ዳርቻ ላይ የተሰራችው ያቺ የኤፌሶን ቤተክርስቲያን፣ ያቺ የኤፌሶን ሀገር ዛሬ የለችም፣ ባሸዋ ተሸፍናለች። ወገኖቼ የህልውናችንን መብራት ጠብቀን የምንቆየው የነፍሳችንን ብቻ አይደለም፣ የስጋችንንም ብርሃን ጠብቀን የምንቆየው የመጀመሪያውን ፍቅር እስከ መጨረሻው አጽንተን ስንጠብቅ ነው። መምህራኖቻችን ጉዳያቸው ከአይምሮአችን ጋራ ነው። ቶሎ ስንይዝላቸው ደስ ይላቸዋል። አሰሪዎቻችን ከሙያችን ጋራ ነው። ሌሎችም ከገንዘባችን ጋራ ነው። እግዚአብሔር ግን ግንኙነቱ ከልጅነታችን ፍቅር ጋር ነው። ያ ልጅነት የመጀመሪያው የክርስቲያንነት ወራት ነው እንጂ የስጋ የልጅነት ዘመን አይደለም። ለማናውቀው ነገር ልጅ ነን። በ50 ዓመት ክርስቲያን ብንሆንም ሕፃን ክርስቲያን ነን። የመጀመሪያው ዘመን ፍቅር ውድ ነው ወገኖቼ፣ ውድ ነው። የቀደመ ፍቅርህን ትተሃል ነው የተባለችው የኤፌሶን ቤተክርስቲያን። የቀደመ ፍቅርህን ትተሃል። ብዙ ጊዜ እንጠቅሰዋለን ይሄን ነገር አይደለም? የቀደመ ፍቅርህን ትተሃል የሚለውን እንጠቅሳለን። የቀደመ ፍቅራችንን ትተናል ማለት እኮ ነው። የኛ አይመስለንም መልእክቱ። ለዚች ቤተክርስቲያን በመጀመሪያ የተላለፈላት ነገር ምንድን ነው? ምስጋና ነው። ቁጥር 2 ላይ እንሂድ። ስራህንና ድካምህን ትዕግስትህንም አውቃለሁ አውቃለሁ። በእግዚአብሔር ቤት ውስጥ አንዳንድ ጊዜ ስራችንን፣ ድካማችንን፣ የምንከፍለውን ዋጋ በእግዚአብሔር ቤት ውስጥ ምን ያህል በትዕግስት እንደተቀመጠን አገልጋዮቻችን አያውቁልንም። የጠራን ጌታ ግን ያውቃል። ሰው እንደሚያየን ሆነን ማገልገል የለብንም ወገኖች። የሰው ደሞዝ ትንሽ ነው። እግዚአብሔር እንደሚያየን ሆነን ማገልገል አለብን። ብዙ ዋጋ ከፍለን ሊሆን ይችላል ለእግዚአብሔር። በቀራንዮ ከተከፈለልን ዋጋ ግን አይበልጥም። ስለ ፍቅሩ ብዙ ሆነን ሊሆን ይችላል። በደም ከታተመው ከቀራንዮ ፍቅር ግን አይበልጥም። አገልግሎታችን ካገለገለን አይበልጥም። ፍቅራችን ከወደደን አይበልጥም። ስጦታችን ከሰጠን አይበልጥም። ቢሆንም ወገኖቼ እግዚአብሔር የማንም ውለታ ባለ ዕዳ አይደለም። እርሱ የአንድ ቀን መታመንን እንኳ የማይረሳ አምላክ ነው። የአንድ ቀን መታመናችንን የማይረሳ አምላክ ነው። የአንድ ብርጭቆ ውሃ ዋጋ የማያልፍበት አምላክ ነው። ብድራትን እንዲመልስ እግዚአብሔር አሳሳቢ አይፈልግም። በተነቀነቀ፣ በተጨቆነ፣ በተትረፈረፈ መስፈሪያ ይመልስልናል። አገልግሎታችንን አገልጋዮች ስላላወቁልን ብዙ ጊዜ እንከፋለን። ወገኖቼ ማገልገላችሁ የሌሎችን አገልግሎት የሚያሳያችሁ ከሆነ ነው። ማገልገላችሁ የሌሎችን አለማገልገል፣ ትጋታችሁ የሌሎችን ስንፍና የሚያሳያችሁ ከሆነ ይሄ ትጋት ንስሐ ይገባዋል። ይሄ አገልግሎት ንስሐ ያስፈልገዋል። ብዙዎች ከእግዚአብሔር ቤት ኮብልለዋል።
አገልጋይ እያኮረፉ፣ ቀሳውስት እያኮረፉ፣ ጳጳሳት እያኮረፉ። ወገኖቼ እግዚአብሔር በሰው አይለካም። ሰው በእግዚአብሔር ይመዘናል፣ እግዚአብሔር ግን በሰው አይመዘንም። ቤቱ የእግዚአብሔር ቤት ነው። ቤተ ክርስቲያን የክርስቶስ ናት። በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቋት ዘንድ ነው የሚለው። ስለዚህ የቤተ ክርስቲያን ባለቤቱ ማን ነው? ኢየሱስ ክርስቶስ ነው፣ እግዚአብሔር ነው። ቤተ ክርስቲያን የማንም አይደለችም፣ የእግዚአብሔር ናት። ስራችንን፣ ድካማችንን፣ ትዕግስታችንን እሱ ያውቀዋል። በዚህ ደስ ሊለን ይገባል። ደስ ሊለን ይገባል። የምናመልከው አምላካችን ከበደላችን አሳንሶ ከመልካምነታችን ግን አብዝቶ ከፋይ ነው። የምናመልከው አምላካችን ከበደላችን አሳንሶ ከመልካምነታችን ግን አብዝቶ ለሚጠሉኝ ነው ያለው እስከ 3 እና እስከ 4 ትውልድ የአባቶችን ኃጢአት በልጆች የማመጣ፣ ለሚወዱኝ እስከ 1000 ትውልድ ምሕረትን የማደርግ የእግዚአብሔር አምላክ ቀናተኛ አምላክ ነኝና። የምናመልከው አምላክ መዓቱ የራቀ ምሕረቱ የበዛ የተባለለት ነው። ክብር ለስሙ ይሁን። አሁንም ምስጋናው ይቀጥላል። ክፉዎችን ልትታገስ እንዳትችል እንዲሁም ሳይሆኑ ሐዋርያት ነን የሚሉትን መርምረ ሐሰተኞች ሆነህ እንዳገኛቸው አውቃለሁ። ቤተ ክርስቲያን ፈተናዋ ሰይፍ ብቻ እንዳይመስላችሁ። ሹመት አፍቃሪዎች ደግሞ በመካከሏ ፈተና ሆነው ይነሳሉ። በስደቱ ዘመን፣ በረሃቡ ዘመን ማንም ሹመትን አይፈልግም። ማንም አገልግሎትን አይፈልግም። መደላደል ሲመጣ ግን ሁሉም ታጥቦ ቀረብ ማለት ይፈልጋል። በቤተ ክርስቲያን ታሪክ እንደዚህ ነው የሆነው። ዘመነ ሰማዕታት ልክ እንዳለፈ ቤተ ክርስቲያን በቤተ መንግስት ስፍራ እንዳገኘች፣ የነጻነት ዘመን እንደተመለሰ ለቤተ ክርስቲያን ርስት መካፈል ሲጀመር ብዙዎች ሹመትን ፈለጉ። በኤፌሶን ቤተ ክርስቲያንም ሐዋርያት ሳይሆኑ ሐዋርያት ነን የሚሉ፣ ጌታ ተገልጾልኛል የሚሉ ግን እግዚአብሔር የተሰወረባቸው፣ ተሹም ያለው ከእርሱ የሚሉ ግን ራሳቸውን የቀቡ፣ አገልጋዩ ይውረድ አገልጋዩ እኔ ነኝ የሚሉ፣ የተቀባው ይርከስ የተቀባሁት እኔ ነኝ የሚሉ ተነስተው ነበር። እነዚህን ሹመት አፍቃሪዎች፣ እነዚህ ታይታ ወዳጆችን የኤፌሶን ቤተክርስቲያን መልአክ ያ ቄሱ አልታገሳቸውም። የቤተ ክርስቲያንን አንድነት እንዳያናጉ፣ አካሉን እንዳያቆስሉ ታገሳቸው። ከዚያ በኋላ እምቢ ሲሉ ሸኛቸው። ወገኖቼ እነዚህ የሐሰት መምህራን፣ እነዚህ ራሳቸውን በእግዚአብሔር ቤት የሚሾሙ የዋሆችን ይዘው የሚቆሙ ስለሆኑ መርምረን በትዕግስት ነው ልንለያቸው የሚገባው። አለበዚያ መልካሙንም ይነቅሉታል። ብቻቸውን አይሄዱም፣ መልካሙንም ያጠፉታል። ወገኖቼ በቤተ ክርስቲያን ውስጥ ጥይት አይተኮስም፣ ግን ጦርነት አለ። ካላውያን ነገስታት ጋር ብቻ እንዳይመስላችሁ። እግዚአብሔርን ለምድራዊ ሹመት፣ ለምድራዊ ኑሮ መደላደያነት ከሚፈልጉ ከጥቅመኞች ጋራም ትግል አለ። ምዕመናንን የምንናጠቀው ከነዚህ ሁሉ ነው፣ ከነዚህ ሁሉ አረሞች ነው። የኤፌሶን ቤተክርስቲያን ቄስ መሪው ግን አልታገሰም። ተዳለው መኖርን አልፈለገም። ሹመቱ እንዳይነካ ሳይሆን እግዚአብሔር ሳይልካቸው ተልከናል የሚሉትን ገሰጸ፣ መከረ፣ ያሉበትን ሁኔታ መረመረ። ከብዙ ትዕግስት በኋላ ለየ። ወገኖች ዛሬም ይሄ ሂደት ሊቀጥል ይችላል።
ምክንያቱም አሰራሩ የመንፈስ ቅዱስ ነው። በሽታው እስካለ በኤፌሶን ቤተክርስቲያን ላይ የታዘዘው መድኃኒት ዛሬም ይታዘዛል። ስለ ስሜም ብለህ ጸንተህ አልደከምክም ይላል። ወገኖቼ የሐሰት መምህራኖች፣ በመካከል የሚነሱ ሹመት ናፋቂዎች፣ የታይታ አምልኮ ያለባቸው ሰዎች ያደክማሉ፣ ያደክማሉ። ስለ ጌታ ብለን ካልሆነ በስተቀር መሸከም ከባድ ነው። እኛ የቤተክርስቲያን መሪዎችን ስናይ ተሞላቀው የሚኖሩ ነው ይመስላል አይደለም? ተደላድለው የሚኖሩ ነው የሚመስለን። ከበሮ በሰው እጅ ያምር ሲይዙት ያደናግር ይባላል። በሰው እጅ ያምራል ግን ያደናግራል ሲይዙት። ያኛው ሰውዬ እንዲህ ሲመታው እኔም የምመታው ይመስለኛል። ሲይዘው ግን ለካ ስልት አለው፣ ለካ እውቀት ይጠይቃል። የሩቅ ቀላል የቅርብ ከባድ ነው። ስለ ስሙ ሲል እነዚህን የሐሰት መምህራን፣ እነዚህን ራሳቸውን የሾሙ ራሳቸውን የቀቡ ሰዎችን በመሸከሙ አልደከመም። ስለ ጌታ ብለን ካላገለገልን ወገኖቼ አገልግሎት ከባድ ነው። ስለ ጌታ ብለን ካላገለገለን፣ ስለ ስሙ ብለን። በመቀጠል ነቀፋውን ደግሞ ያሰማል። ዳሩ ግን የምነቅፍብህ ነገር አለኝ፣ የቀደመውን ፍቅርህን ትተሃልና። ያኔ ድምፄን ስትሰማ፣ ያኔ ወደ ቤቴ ስትመጣ የነበረህን ፍቅርህን ትተሃል፣ ትተሃል። ፍቅርህ ወደ ልማድ ተቀይሯል። እንዴ ሰው መዘመር ሳያቆም፣ መስበክ ሳያቆም፣ ቤተክርስቲያን መምጣት ሳያቆም እንዴት ፍቅሩን ይተዋል? አዎ ይተዋል። በልማድም ይደረጋል አምልኮ፣ በልማድም ይደረጋል ጸሎት፣ በልማድም ይደረጋል መጽሐፍ ቅዱስ ማንበብ፣ በልማድም ይደረጋል ማገልገል። ዛሬም የቀደመ ፍቅራችንን ትተናል። ወደ እግዚአብሔር ቤት ስንመጣ የነበረንን ስሜት በቃላት ሊገለጽ የማይችለውን የፍቅር ሙቀት አንድ አፍታ እስቲ ያስቡት። ጉባኤው ሳይጀመር ቀድመን ወንበር የምናስተካክልበትን ዘመን፣ ቅዳሴው ሳይጀመር በጨለማ ሌባና ወንበዴን ደፍረን የምንሄድበትን ዘመን፣ እግዚአብሔር ከሰጠን ከ10 አንድ አይደለም ያለንን ሁሉ ለሱ የምንበትንበት ያ ዘመን፣ አገልጋዮችን የምንደግፍበት ያ ዘመን ለኛ ትዝታ ሆኖብናል። እግዚአብሔር ግን አዝኖበታል። እንደ ብረት በቀዘቀዘ ክርስትና ውስጥ ነው እየኖርን ያለ ነው። ጅምሩ ግን እንዲህ አልነበረም። የልጅነት ፍቅራችን ትኩሳቱ እንዲህ አልነበረም። በመጀመሪያው ቀን ፍቅር እስከ መጨረሻው ሊያገኘን ይፈልጋል እግዚአብሔር። ወረት ሆኖብናል አምልኮቱ፣ ወረት ሆኖብናል አገልግሎቱ፣ ወረት ሆኖብናል ህብረቱ፣ ወረት ሆኖብናል አንድነቱ። እግዚአብሔር ወረትን አይወድም። እግዚአብሔር ወረትን ይጸየፋል። የኤፌሶን ቤተክርስቲያን የመጨረሻዋ ዕጣ ምንድነው ስንል የአሸዋ ክምር ሆና ቀርታለች። በእግዚአብሔር ቤት የሚያኖረን እውቀታችን አይደለም፣ ሀብታችንም አይደለም። ያ የቀደመው ፍቅራችን ነው። ያ የቀደመው ፍቅራችን ነው። ለምነን ወደ እግዚአብሔር ቤት የመጣንበትን ዘመን አስቡት። ዛሬ እየተለመንን ነው የምንመጣው። አንዳንድ ወገኖች ምን ነው ጠፋችሁ እላለሁ። አይ ስላልደወልክልን ተቀይመን ነው ይላሉ።
ጥሩ ነው። እሺ፣ ግድ የለም ያን ከፍቅር እንውሰደው። እሱ ሳልደወለም እንዴ የሰማዩ ጌታ? አዎ፣ በፍቅር ጀምሮ በልማድ እንደመጨረስ ውርደት የለም ወገኖች። የክርስቲያን እድገት አያቋርጥም። እኛ በማያቋርጥ ማነስ ውስጥ ያለ ነው። በማያቋርጥ እድገት ውስጥ አይደለም ያለ ነው። ምን ነው የሙቀት መለኪያ በኖረን ውስጣችን አስገብተንም የምናዳምጥበት። በጣም ቀዝቅዘናል። በጣም ቀዝቅዘናል ወገኖች። አዎ እንገናኛለን፣ አዎ እንዘምራለን፣ ግን ያ የቀድሞ የሚንተከተከው ያ ፍቅር ግን የለም። ልባችን ቅልጥ አይልብንም ወገኖች። እግዚአብሔር አይለመድም፣ ሁሌ አዲስ ነው። ቶሎ ቶሎ ጥርግ ጥርግ እያደረገ የሚበላው ያ ረሀብተኛ ወደ መጨረሻው ላይ በእንጀራው እጁን መጥረግ ይጀምራል። ወደ መጨረሻው ላይ ቅመሙን መተቸት ይጀምራል። ጨውን መተቸት ይጀምራል። እኛስ እንደዚህ ሆኖብን ይሆን ወገኖቼ? ያቺ አማራን አንገፍግፋን አዋርዳን የመጣንባት ዓለም የክርስቶስ ፍቅር ከልባችን ላይ ሲቀዘቅዝ እንደገና እየናፈቀችን ያለችው። እኔ እንደውም እኮ ድሮ በዓለም እያለሁ ይሻል ነበር እንላለን። ከተሻለ ለምን መጣን? ረስተነው ነው ወገኖቼ፣ ረስተነው። ሰው ይረሳል። ረስተነው ነው። አንብተን የመጣ ነው። ቆስለን የመጣ ነው። ከስረን የተማረክን ሰዎች ነን። አክብሮ የሚይዘው ጌታ ምን ነው ከያዘን ጀምሮ ወዛችን እንኳን ተመልሷል። ውሸት ነው እንዴ ወገኖቼ? የስጋ ወዛችን ጭምር ነው የተመለሰው። ደሞዛችን ሳይቀር ወር ከወር የሚያደርሰን ሆኗል። ክብር ለስሙ ይሁን። ኧረ ከውርደት ያዳነን ጌታ፣ ከመጠጥ ያዳነን ጌታ እንኳን ሊመለክ ሊመሰገን እኮ ይገባዋል ወገኖች። ገንዘባችንን ያበረከተ ጌታ፣ ከብድር ያወጣን ጌታ እንኳን ሊመሰገን ይገባዋል። እሱ ያንን የልጅነት ፍቅራችንን ያውቀዋል። ልጆቻችሁን የወለዳችሁ ልጆቻችሁ ገና ሲያዩአችሁ እየሮጡ ነው የሚጠመጠሙባችሁ። ካደጉ በኋላ ግን ኧረ እባክህን ተመለስ ብያለሁ። ምንድን ነው አንቺ አትመለሽም እንዴ? ወደ ኋላ እየዞረ ምንድን ነው አለ እኔ ሰው አላየሽም እንዴ? በቃ ተይኝ፣ አትከተይኝ። ያቅፍ የነበረው እንደገና ይገፈትራል። ሮጦ ይመጣ የነበረው እንደገና አልፈልግም ይላል። ፊታችንን የሰጠንበትን ያን የልጅነት ፍቅር እግዚአብሔር ይፈልጋል። ጀርባችንን ስንሰጠው ያዝናል ወገኖች፣ ያዝናል። ወላጅ ያንን የሕፃንነት ፍቅሩን እያሰበ አልለቅህም ብሎ ያ ልጅ ተጠምጥሞ ሲያለቅስ፣ ስራ አትሄድም ሲል፣ ወጥ አላሰራም ሲል፣ ሌላ ሰው አይንካብኝ ሲል ያ ልጅ የት እንደሄደ እንኳን ሳይናገር ወር ሲከርም ወላጅ ልቡ መሰበር ይጀምራል። አልለቅህም ይል የነበረው ያ ልጅ መዛት ሲጀምር ቤተሰቡ ላይ የወላጅ ልብ ስብር ማለት ይጀምራል። አንዲት እህት አመጧትና እንዲሁ ስንመካከር ተጨንቃለች። ሰማ አለችኝ። እግዚአብሔርን የምፈልግ ባለጌ ልጁ ነኝ አለችኝ። ግን ፈልገዋለሁ። ባለጌ ልጁ ነኝ፣ እንደሚወደኝ አውቃለሁ፣ ግን ልቤን ገና አልሰጠሁትም። ምን ላድርግ አለች። ወገኖች እግዚአብሔርን የምንፈልግ ግን የጠፋን ልጆቹ መሆናችን እናውቃለን። ዛሬ ቃል ኪዳናችሁ እንድታድሱ እግዚአብሔር ይፈልጋል። የልጅነት ፍቅራችሁን እንድታድሱ እግዚአብሔር ይፈልጋል። የሕፃንነት ዘመናችሁ ተመልሶ ማየት ይፈልጋል እግዚአብሔር። ቃል ኪዳን መታደስ አለበት። አንዳንድ ሰዎች ቃል ኪዳናቸውን ወር በገባ በ7 ቀን ያድሳሉ። 7 ቀን እየጾሙ እየጸለዩ ንስሐ ይገባሉ። ምን ያህል ርቅ ያለው ጌታዬ ካንተ።
መርምረኝ፣ እየኝ፣ ንገረኝ፣ ገስጸኝ፣ ልመለስ ወደ አንተ ይላሉ። አንዳንድ ሰዎች በሳምንት አንድ ቀን ቃል ኪዳናቸው የሚያድሱበት የጾም የጸሎት የንባ ጊዜ አላቸው። አንዳንድ ሰዎች በዓመት ዋዜማ ላይ በጾም በጸሎት ሆነው ቃል ኪዳናቸውን ያድሳሉ። ቃል ኪዳን የምናድስበት ዘመን አጥተናል ወገኖቼ። እቺ ጀንበር አትጥለቅብን። ቃል ኪዳናችንን እናድስ፣ እናድስ ወገኖቼ፣ እናድስ። እግዚአብሔር ይፈልገናል። ዳሩ ግን የምነቅፍብህ ነገር አለኝ፣ የቀደመውን ፍቅርህን ትተሃልና እንግዲህ ከወዴት እንደወደቅህ አስብ። እስከ ዛሬ ጥያቄውን የሚጠይቀን መልሱንም የሚነግረን ሰባኪ ነው። እንዲህ ነው የለመድነው። ዛሬ ግን ከወዴት እንደወደቅን ማሰብ አለብን። ያለንበት አዘቅት ምንድን ነው? ምንድን ነው? ፍቅርን ልማድ ያደረገብን፣ ትኩሱን ልብ እንደ ብረት ያቀዘቀዘብን ነገር ምንድን ነው? አድራሻችንን መፈለግ አለብን። የት ነው ያለሁት ማለት አለብን። ምንድን ነው ወገኖች? ምንድን ነው? ይፈተሽ፣ ይመርመር። አንዳንዱ ራሱ እግዚአብሔር የሰጠን ነው። አልቅሰን የተቀበልነው ነገር፣ ከሱ የተቀበልነው ነገር ነው ከሱ የለየን። አንዳንዱ አዲስ ፍቅር ነው የለየው፣ የሰው ፍቅር፣ የንብረት ፍቅር። ከወዴት እንደወደቅን ዛሬ ማሰብ አለብን። ግን ወገኖች መፍትሄ የሌለው አይደለም። ቀጥሎ ምን ይላል? ንስሐ ግባ፣ የቀደመውን ስራህን አድርግ። ንስሐ መግባት ብቻ አይበቃም ወገኖቼ። ስራውን ምን ማለት ያስፈልጋል? መጀመር ያስፈልጋል። መጀመር ያስፈልጋል። ያንን ገና ወደ እግዚአብሔር ቤት ስንመጣ የነበረንን ስራ መጀመር አለብን። እያንዳንዷን መጀመር አለብን። ንስሐ ተግባር ነው፣ ስሜት ብቻ አይደለም ወገኖቼ። ንስሐ ስሜት አይደለም፣ ተግባር ነው። አለዚያ እመጣብሃለሁ። በምንድን ነው የሚመጣው? በፍርድ ነው የሚመጣው። ንስሐ ባትገባ መቅረዝህን ከስፍራው እወስዳለሁ። ይጨልምብሃል፣ ማየት ይሳንሃል፣ ምሪት ታጣለህ፣ ግራ ይገባሃል። ይሄ ብቻ አይደለም፣ መቅረዝህን እወስዳለሁ፣ ምስክርነትህን እነጥቅሃለሁ። ድሮ ተናግረ ሰዎች ስትናገር ያምኑሃል፣ ይቀበሏል። አሁን እንዳይቀበሉ አደርጋለሁ። መቅረዝ ተወስዷል። እሺ ስላላልከኝ ሰዎች እሺ አይሉህም። በቃል ማርከህ የምትገባ ሰው ዛሬ የማትማረክ ትሆናለህ። መቅረዝህን ወስድብሃለሁ። እግዚአብሔር ሲቀጣ አርጩሜ አይቆርጥም ያደርገዋል እንጂ አንደበት እንዳይጥም ይባላል። አንደበትን አመርብሃለሁ። ወገኖቼ ኢየሱስ ክርስቶስ የሚከብረው በእውነተኛ ምስክርነት ነው። በእውነተኛ ምስክርነት ነው። ጌታ የቤት አልጋ የውጭ ቀጋ አይፈልግም። ትዳር ላይ ማድከመናል። መድኃኔዓለምንም እያደከምነው ነው። ለቤት አልጋ ለውጭ ቀጋ፣ ለቤት ቀጋ ለውጭ አልጋ መሆን። በእውነት አምልከ ነው በእውነት እንድንሰብከው ይፈልጋል እሱ። ንስሐ ግባ። ነገር ግን ይህ አለህ፣ ጨርሶም አልደኸየህም። ያለ ነገር አለ፣ የጣልከው ነገር አለ። እኔ የምጠላውን እኔ ደግሞ የምጠላውን የኒቆላውያንን ስራ ጠልተሃልና። እና እነኚህ ኒቆላውያን ምንድን ናቸው? በሰው መካከል ደረጃ አለ ብለው የሚያምኑ ናቸው። ትልቅ ሰው አለ፣ ትንሽ ሰው አለ ብለው የሚያምኑ ናቸው። እግዚአብሔር ይህንን አይፈልግም። በእግዚአብሔር ፊት ያለን የሁላችንም መልክ የልጅነት መልክ ነው እንጂ የሀብት መልክ የለም በእግዚአብሔር ፊት። እግዚአብሔር የሀብትን መልክ አያይም፣ የእውቀትን መልክ አያይም፣ የጉብዝናን መልክ አያይም፣ የቁንጅናን መልክ አያይም። እግዚአብሔር የሚያየው የልጅነት መልካችንን ነው፣ ውሉደ እግዚአብሔር መሆናችንን ነው፣ ከእርሱ መወለዳችንን ብቻ ነው የሚያየው። ይህን ጠልተሃል። እኔ ምንም ምለው ነው የምጠላውን እኛ ጠልተናል ወገኖቼ።
ዛሬ በሰው መካከል ደረጃ አለን? ለሰላምታችን እንኳን ደረጃ አለን ወገኖቼ? ደረጃ አለን? ትልቅ ለምንላቸው ሰዎች የምንሰግድ፣ ትንሽ የመሰለን ድሃ ደግሞ ኖር ባንገት እርሶ የሚያውቁታል የዘመኑን ጉልበት እያልን ይሆን? አዎ፣ እግዚአብሔር ደረጃን ይጠላል፣ ይጠላል። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ይሄ መንፈስ ቅዱስ ነው አሁን እየተናገረን ያለው፣ እያለን ያለው መንፈስ ቅዱስ ነው። ጆሮ ይስማ። ድል ለነሳው በእግዚአብሔር ገነት ካለው ከሕይወት ዛፍ እንዲበላ ሰጠዋለሁ። በዘፍጥረት 3 ቁጥር 23 ላይ አዳም ይህንን የሕይወት ዛፍ እንዳይበላ ታግዷል፣ ተባሯል ከገነት። አሁን ግን ድል ለነሳው፣ ምን አይነት ድል መንሳት? የልማድ ፍቅርን ድል ለነሳው፣ ድንዛዜን ድል ለነሳው፣ የቁም ሞትን ድል ለነሳው፣ የክርስትናን ሕይወቱን ትዝታ የማድረግን ድል ለነሳው ለዚህ ሰው፣ ለዚህ ምእመን ከሕይወት ዛፍ እንዲበላ ምን እለዋለሁ? እሰጠዋለሁ። የሕይወት ዛፍ አንዴ ከበላ ነው ሌላ አያምረንም። ሌላ እስከማያምረን በቃኝ የሚያሰኘን ነው የሕይወት ዛፍ። ስለዚህ በእኔ የሆነው እርካታ እሰጠዋለሁ። የሕይወት ዛፍ አንዴ ከበላ ነው እንደገና አንራብም። ዳግመኛ መተከዝ የሌለበትን ሰላም፣ ዳግመኛ ማልቀስ የሌለበትን መጽናናት፣ ዳግመኛ ጉድለት የሌለበትን የሕይወት ሙላት እሰጠዋለሁ። ምን ላለው? ድል ለነሳው፣ ድል ለነሳው። ወገኖቼ ይሄ ጦርነት ያለው፣ ይሄ ውጊያ ያለው ጦር ሜዳ እንዳይመስል ልባችን ላይ ነው ያለው። ልባችን ላይ ነው ያለው። ወረት ነው ልባችን ላይ ያለው። ትዝታ ነው ልባችን ላይ ያለው። የልጅነት ፍቅር ነው ነው። ይሄንን ድል ለነሳ ከሕይወት ዛፍ እንዲበላ ምን ይሰጠዋል? ስልጣን ይሰጠዋል። ክብር ለእግዚአብሔር ይሁን። ለሁለተኛይቱ ቤተክርስቲያን የተላለፈውን መልእክት እያየን ነው የዛሬን ትምህርት የምንፈጽመው። በሰምርኔስም ወዳለው ወደ ቤተክርስቲያን መልአክ እንዲህ ብለህ ጻፍ። ሞቶ የነበረው ሕያውም የሆነው ፊተኛውና መጨረሻው እንዲህ ይላል። ሞትን ነበር ያደረገ የኛ ጌታ ነው። ክብር ለስሙ ይሁን። ሞቶ የነበረ ተብሎ ለማን ተነግሯል? ሞቶ የነበረ ተብሎ የሚነገረው አዳኛችን ለሆነው ለኢየሱስ ክርስቶስ ብቻ ነው። ሞትን ነበር ያደረገው የትንሣኤው ጀግና እርሱ ነው። ሕያው የሆነው፣ ሕያው የሆነው፣ ነዋሪ የሆነው፣ ከስፍራው የማይታጣው ሕያው የሆነው፣ በሞት ዓለም ላይ ኢየሱስ ክርስቶስ ሕያው ነው የሚለው ድምጽ ነው እንደገና የመኖር አምሮትን የሚጨምርልን። ሁሉም ነገር ሙት የሆነበት ሬሳ የሆነበት ዓለም ላይ ትልቅ መጽናናት፣ ትልቅ እረፍት የሚሰጠን የክርስቶስን ሕያውነት መስማት ነው። ፊተኛውና መጨረሻው እንዲህ ይላል። ወላጆቻችን ከኛ በፊት ነበሩ። ባይቀበሉ ኖሮ ምናልባት አናድግ ይሆናል። ምክንያቱም ልዩ እንክብካቤ ያስፈልገን ነበረ። ልዩ እንክብካቤ ያስፈልግ፣ እነርሱ ፊተኛዎቻችን ናቸው ለኛ። እንደገና ከኛ በኋላ ደግሞ የሚቀር ኋለኛ እንፈልጋለን። እንደው ገንዞ የሚቀብረኝ እገሌ ነው ይላሉ ትልልቅ ሰዎች። ብዙ ጊዜ እንደውም ገንዘው ይቀብሩታል። ምክንያቱም ከኋላችን እንዲቀር የተመኘ ነው ቀድሞን ይሄዳል። ከኋላችን የሚቀረው ኦሜጋ ክርስቶስ ብቻ ነው። ሰብሳቢያችን ገናዣችንም እሱ ነው። ክብር ለስሙ ይሁን። ከኛ በፊት የተቀበለን፣ ገና በማህፀን የተቀበለን ከወላጆቻችን በፊት፣ ከኛ በኋላ ቀርቶ ደግሞ የሚሰበስበን፣ የምድር ዘመናችንን በሰላም የሚያስፈጽመን የኋለኛው ጌታ ኢየሱስ ክርስቶስ ነው። ክብር ለስሙ ይሁን። ምን ይላል አሁንም ለሰምርኔስ ቤተክርስቲያን በሚተላለፈው መልእክት ውስጥ መከራህንና ድህነትህን አውቃለሁ፣ ነገር ግን ባለጠጋ ነህ። የሚደንቅ ነው። መከራ አለ፣ ድህነት አለ፣ ነገር ግን ምንድን ነው? ባለጠጋ ነው። በምዕራፍ 3 ቁጥር 17 ላይ ለሎዶቅያ ቤተክርስቲያን የተላለፈው መልእክት ተቃራኒው ነው። የሎዶቅያ ቤተክርስቲያን ሀብታም ነኝና ባለጠጋ ሆኛለሁ፣ አንድም ስንኳ አያስፈልገኝም የምትል ስለሆነ ጎስቋላና ምስኪን ድሃም እውርም የተራቆትክ መሆንህን ስለማታውቅ ይላል። የሰምርኔሱ ቤተክርስቲያን ድሃ ነኝ ይላል። ጌታ ምንድን ነው ይለዋል? ባለጠጋ ነህ። የሎዶቅያ ቤተክርስቲያን ደግሞ ሀብታም ነኝ ይላል። ጌታ ደግሞ ምን ይለዋል? ምስኪን ድሃ የተራቆትክ ነህ ይለዋል። እግዚአብሔር ሀብት የማይለውን ነገር ይዛችሁ አትመኩ። እግዚአብሔር ሀብት የሚለው ፍቅርን ነው። እግዚአብሔር ሀብት የሚለው እምነትን ነው። እግዚአብሔር ሀብት የሚለው ማስተዋልን ነው። መከራህንና ድህነትህን አውቃለሁ። ያውቃል ወገኖቼ፣ ያውቃል። በምን አይነት መንገድ ውስጥ እንደምናልፍ ያውቃል። የገዛ ምርጫችን እያጸጸተን እንደምንኖር ያውቃል። በእልልታ የገባንበት ነገር ኡኡታ እንደሆነብን ያውቃል። በወዳጅ ጦር ተወግተን የምናለቅስ መሆናችንን ያውቃል። ያጎረስናቸውን እንደነከሱን ያውቃል። ያውቃል እሱ ጓዳችን መጉደል ልማዱ እንደሆነ ያውቃል። እሱ ሰው አልምደን እንደማይወጣልን ያውቃል። እሱ ስናቃስት አድረን ጠዋት ላይ ደግሞ እንደ ሰው እንደምንቆም ያውቃል። እሱ ለማንም የማንነግረው የህይወት ጥያቄ እንዳለን ያውቃል። እሱ ብዙ ነገሮች ያሳፈሩን ምስጢራችንን ለማን ልንገር እንደምንል ያውቃል። እሱ ያውቃል ወገኖች፣ እውቀቱ ዋስትናችን ነው። እሱ ካወቀ ይበቃናል። ያንተን ጉዳይ ብለው ክቡር ጠቅላይ ሚኒስትሩ ምሽት ደውለው ፍርድ ቤት የተያዘውን ጉዳይ አውቀዋለሁ እኮ ቢሉ ቢፈረድብን እንኳን አይቆጨንም። እሳቸው ካወቁልን፣ እሱ ካወቀልን ባይፈጸምም አይቆጭም። የሰማይ የምድር ጌታ ያውቀዋል። እሱ ባወቀው ነገር ዋስትና አለን ወገኖቼ። በአይኑ ፊት በሆነው ነገር ዋስትና አለን። ያውቀዋል ወገኖቼ። አንዳንዴ በምን ቃል እንደምናስረዳው ኧረ አስረዱልኝ እንላለን። ሽማግሌ ነው እግዚአብሔር ጋር እሱ ያውቀዋል ወገኖቼ። መከራችንንም ድህነታችንንም ያውቀዋል። እንደውም በመከራ ውስጥ በብርቱ ትግል ውስጥ ስንሆን ሰዎች እንደው ምን እንዳገኘሽ አላውቅም፣ ኧረ አምሮብሻል ይሉናል። ምን እንዳገኘ አምሮብሃል ይሉናል። እንበሳጫለን። ሰው አያውቅም ወገኖቼ። እውነትም አምሮብናል። ለምን መሰላችሁ? እግዚአብሔር ጋርዶ ስለሚሰራ ነው። የመሐንዲሱ አይታችሁት የለ ያንን ህንፃ ሲያድሰውና ሲሰራው ጋርዶ እኮ ነው። የህንፃው መፍረስ ጉስቁልናው ገና መገንባቱ እሱ ቢያየው ይሻላል። ለማያውቀው ሰው ግን ጋርዶ ነው የሚሰራው። እግዚአብሔር ጋርዶ ይሰራል። ስለዚህ በመከራችሁ ሰዓት ያምርባችኋል ወገኖቼ። ፈተና ሲበዛባችሁ ፊታችሁ ያበራል። ለምን? እግዚአብሔር ጋርዶ ስለሚሰራ። ክብር ለስሙ ይሁን። መከራ እና ድህነትን አውቃለሁ፣ ነገር ግን ባለጠጋ ነህ። የሰይጣን ማህበር ናቸው እንጂ አይሁድ ሳይሆኑ አይሁድ ነን የሚሉትን የሚሳደቡትን ስድብ አውቃለሁ። አይሁድ የእግዚአብሔር ሕዝብ ማለት ነው። የእግዚአብሔር ሰው ሳይሆኑ የእግዚአብሔር ሰው ነን የሚሉ ሳይሆኑ የሚሉ እነሱ ምንድን ናቸው? ተሳዳቢ ናቸው። አዎ እነሱንም አውቃለሁ። ልትቀበለው ያለህን መከራ አትፍራ። የተቀጠረ መከራ አለ ከፊት ለፊት፣ አትፍራ። እነሆ እንድትፈተኑ ዲያብሎስ ከእናንተ አንዳንዶቻችሁን በወህኒ ሊያገባችሁ አለው። ምክንያቱም ዲያብሎስ አንዳንድ ጊዜ በትንሽ ጊዜያችን ላይ አቅም ያገኛል፣ በዘላለም ዘመናችን ላይ ግን አቅም የለውም። ክብር ለስሙ ይሁን።
አሜን።
10 ቀንም መከራን ትቀበላላችሁ። 10 ቀን በመጽሐፍ ቅዱስ ቋንቋ አንድ 10 ቀን ትንሽ ቀን ማለት ነው። ትንሽ ቀን መከራ ትቀበላላችሁ። የሰምርኔስ ቤተክርስቲያን ይሄ መልእክት ከተጻፈ በኋላ 50 ዓመት መከራ ተቀበሉ እንበል። አሁን በእረፍት ያሉት ስንት ዓመት ነው? 2000 ዓመት ገና ይቀጥላል ለዘላለም። ወገኖቼ ከመከራችን ተድላችን ይበዛል፣ ከውጊያችን ድላችን ይበዛል። 10 ቀን ነው መከራ ትንሽ ቀን ነው መከራ የምንቀበለው። አትሰቀቁ፣ አንሰቀቅ። እስከ ሞት ድረስ የታመንኩን የሕይወትንም አክሊል እሰጥሃለሁ። እስከ ገንዘብ ድረስ የታመንኩን ይላል እንዴ? አይልም። ክርስቲያን በዚህ አይጠረጠርም። እስከ ጊዜ ድረስ የታመንኩን ይላል እንዴ? አይጠረጠርም። ክርስቲያን ሕይወቱን ቁጭ አድርጎ የሚጀምር ነው። እኛ እንኳን ሕይወታችንን ወገኖቼ፣ ጊዜያችንን፣ ገንዘባችንን እንኳን ማስቀመጥ አልቻልንም።
ከ10 አንድ እንኳን ማስቀመጥ አልቻልንም። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ይሄ የመንፈስ ቅዱስ ድምፅ ነው። እዝነ ልቡናው የተከፈተለት ይስማ። ድል ለነሳው በሁለተኛው ሞት አይጎዳም። የመጀመሪያው ሞት የስጋ ሞት ነው። ሁለተኛው ሞት የነፍስ ሞት ነው። ወደ ሲኦል መውረድ ነው። ከእግዚአብሔር ተለይቶ ለዘላለም መጥፋት ነው። የመጀመሪያው ሞትማ ድልድይ ነው፣ የኑሮ ለውጥ ነው፣ ሀገር መቀየሪያ ነው። ለሚበልጠው አምላክ የምንኖርበት ነው። የአድራሻ ለውጥ ነው። ሁለተኛው ሞት ግን ለዘላለም በጸጸት ውስጥ መኖር ነው። ስለዚህ ድል ለነሳው መከራ መጣብኝ ብሎ ክርስቶስን ላልካደው በዘላለም መከራ አይቀጣም። ከዘላለም መከራ ይድናል። ከዘላለም ፈተና ይወጣል። ወገኖቼ ዛሬ ድል እንድንነሳ እግዚአብሔር ይፈልጋል። ልማድ የሆነብንን ነገር ድል እንድንነሳ፣ በቅዝቃዜ የምንፈልገው አምላካችንን በሙቀት እንድንፈልገው ድል እንድንነሳ፣ ንስሐ እንድንገባ፣ ዛሬ ቃል ኪዳናችንን እንድናድስ እግዚአብሔር ይፈልጋል። ትብብር ያላቸው ሀገራት ቃል ኪዳን የማደሻ ቀን አላቸው። በዓመት ውስጥ የኢትዮ ጃፓን፣ የኢትዮ ጀርመን እየተባለ አላቸው የበዓል ቀን ቃል ኪዳን ማደሻ ነው። ቃል ኪዳን ማደሻ ቀን ያስፈልጋል ወገኖች። ስለዚህ ከእግዚአብሔር ጋር የቃል ኪዳን የእድሳት ቀን ያስፈልገናል። ፈቃደኛ ናችሁ? አያስፈልገንም? ይሄ ነገር ያስፈልገናል ወገኖች፣ ያስፈልገናል፣ ያስፈልገናል። ውሃ ውሃ ብሎብናል። ጣዕሙ ሁሉ ጠፍቶናል። እንደው እንጸልያለን፣ ምንም ብዙም እርካታም የለንም። እንመጣለን፣ ያን ያህል አይደለንም። ደንዝዘናል። ችግሩ እንደውም የአገልጋዩ ይመስለናል፣ አንዳንድ ጊዜ የቤተ ክርስቲያንም ይመስለናል። ችግሩ ግን ከውስጣችን ነው። ችግሩ ያለው እኛው ጋር ነው። የቀደመ ፍቅራችንን ስለተውን ነው። ድል ለነሳው ከፊት ለፊታችን ፈተና ሊኖር ይችላል፣ መከራ ሊኖር ይችላል ወገኖች። ግን ድል ለነሳው በሁለተኛው ሞት አይጎዳም። ስለዚህ ጊዜያዊው መከራ ጸንተን ስንቀበል ከዘላለም መከራ እንድናለን። ክብር ለመንግስቱ ይሁን። ቀጣዩን ክፍል በቀጣዩ ጊዜ እናያለን። ያስተማረን አምላክ በእውነት መንፈስ ለአብያተ ክርስቲያናት የሚለውን ስለሰማን ክብር ለእግዚአብሔር ይሁን።